السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد፣ ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ቁጥር 106 የዛዱል መዓድ ፈታዋን። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው አላህ ዘንድ ይህን ሳታመን ይህን ሳትሰራ ተብሎ ሊቀጣ የሚችለው በምን ሳያምን ሲቀር ነው? ምንስ ሳይተገበር ሲቀር ነው? ሱናና ዋጅብንም ያብራሩልኝ የሚል ጥያቄ ነው። የሚመሰገንና ጥሩ የሚባል የሚያስተምር መጠየቁ ግዴታ ነው የሚባል እንዲህ አይነት ጥያቄ ነው። የመጠየቁን እድል ካገኘን መጠየቅ ያለብንም እንደዚህ አንኳርና ወሳኝ የሚባሉ የዲን ጉዳይ ነጥቦችን። ይህ እጅግ በጣም ትልቅና ሰፊ ማብራሪያ የሚያስፈልገው ጥያቄ ነው። ባጭሩ ለመመለስ እያንዳንዱ የሰው ልጅ ሊያምንበት ሊተገብረው የሚገባ አላደረክም አላመንከበትም ተብሎ አላህ ዘንድ የሚጠየቀው የሚቀጣው በአርካን አልኢማን በአርካን አልኢስላም ነው። አርካን አልኢማንና አርካን አልኢስላምም ይጠበቁ ዘንድ መሟላት ያለበት መተው ያለበት ጉዳይ ላይ ነው የሰው ልጅ አኼራ ላይ የሚጠየቀው። አርካን ኢስላም እንደሚታወቀው የአላህን ተባረከ ወተዓላ ብቸኛና እውነተኛ አምላክነትን አምኖ ወዶ መቀበል፣ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት አምኖ ወዶ መቀበል መመስከር፣ አምስት ወቅት ግዴታ ሶላቶችን መስገድ፣ በሸሪዓ በተብራራውና በተደነገገው መሰረት ዘካን መስጠት፣ በየዓመቱ የረመዳንን ወር መጾምና በህይወት አንዴ መስፈርቱ ሲሟላ አቅም ሲኖር ሐጅ ማድረግ ናቸው። እነዚህ ተግባራዊ የዲን ክፍሎች ሲሆኑ ሌላ ደግሞ አርካን አልኢማን የሚባሉ አኼራ ላይ የሚያስጠይቁ ያልተገኙና ያልተሟሉ እንደሆነ የሚያስቀጡ ስድስት ነጥቦች አሉ። በአላህ ማመን፣ በመላኢኮች ማመን፣ አላህ ባወረዳቸው መጽሐፍት ማመን፣ አላህ በላካቸው መልእክተኞች ማመን፣ በአኼራ በቅያማ በመጨረሻው ቀን ማመንና በቀደር ማመን ናቸው። እነዚህን አርካን አልኢማንና አርካን እስላምን ማወቅ መጠበቅ፣ ከአርካን እስላም ውስጥ በአካላት መሰራት ያለባቸው አርካኖችን ተግባራዊ ማድረግ፣ የሶላትን ግዴታነት ማመን መስገድ የእያንዳንዱ ሙስሊም ግዴታ ነው። ሶላትን ግዴታነት አላምንም፣ ሶላት የሚባል የለም ወይም ዘካ የሚባል የለም፣ አሊያ ደግሞ ሞቶ መቀስቀስ የሚባል ነገር የለም፣ ከአሁን ቀደም አላህ የላካቸው መልእክተኞች አሉ ብዬ አላምንም ቢልና ከነዚህ ከአርካን እስላም ከአርካን አልኢማን ነጥቦች መሃል አንዱን ቢያስተባብል አንድ ሰው አላህ ዘንድ ተባረከ ወተዓላ ተጠያቂ ይሆናል። ይህ እንዳለ ሆኖ የአላህን ሐቅ የሰዎችን ሐቅ አለመጠበቅ አኼራ ላይ መጠየቅን መቀጣትን ያስከትላል። ትልቁ የአላህ ሐቅ ተውሂድ ነው። እነዚህ ነጥቦችን ከማመንም ጋር ተውሂድ ላይ ክፍተት ያለባቸው ሰዎች ይኖራሉ፣ በአላህ የሚያሻርኩ በአንድ በኩል ላኢላሃ ኢለላህ እያሉ በሌላ በኩል የአላህ ሐቅ የሆነውን ተውሂድን ዒባዳን ለሌሎች አሳልፎ የሚሰጡ፣ ከአላህ ውጭ ላለ አካል ወደ እሱ ለመቃረብ ብለው እሱን ለማላቅ ብለው የሚያርዱ፣ ከአላህ ውጭ ባለ አካል የሚምሉ፣ በጭንቅና በመከራ ጊዜ ከአላህ ውጭ ያለን ደካማን መኽሉቅን የሞተን ወይም ሩቅ ያለን የሚጣሩ ኢላ ገይሪ ዛሊክ አሉ። ላኢላሃ ኢለላህ ያለ የአላህን ብቸኛና ትክክለኛ አምላክነት ያመነ ይሄን አያደርግም። ወከዛሊክ ከባባድ ወንጀል የሚባሉ የሰው ነፍስ ማጥፋት፣ ዝሙትን መዳፈር፣ ወላጆችን መበደል፣ የሰው ልጆችን ክብራቸውን፣ ህይወታቸውን፣ ንብረታቸውን ያለ አግባብ መንካት፣ ዝምድናን መቁረጥ ኢላ ገይሪ ዛሊክ አላህ ዘንድ መጠየቅን የሚያስከትሉ ወንጀሎች አሉ። ከነዚህ የጠራ ግዴታ የሚባሉ ነገሮችን የተገበረ፣ ክልክል የተባሉ ነገሮችን የራቀ በአላህ ረሕመት ጀነት የሚገባ ሲሆን በግልጽ የሚታወቁ ወንጀሎችን የተዳፈረ እንድናምንባቸው አላህ ያዘዘን የእምነት አካል የሆኑ ነገሮችን አልቀበልም ያለ አላህ ዘንድ ተባረከ ወተዓላ ጥያቄና ቅጣት ይጠብቀዋል። ኢማሙ አሕመድ፣ ኢማሙ ትርሚዚ፣ ሌሎችም ባስተላለፉት የሙዓዝ ብኑ ጀበል ሐዲስ ላይ ሙዓዝ ለነቢ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ፣ የሰራሁት እንደሆነ ጀነት የሚያስገባኝ ከእሳትም የሚያርቀኝና የሚያድነኝን ነገር ይንገሩኝ ብለው ሙዓዝ ጠይቀዋል። ነቢ ዓለይሂ ሰላቱ ወሰላም የጠየቅከው ትልቅ ነገር ነው፣ አላህ ላገራለት ሰው ግን ገር ነው፣ ቀላል ነው ብለዋቸው ከዛም ነቢ ሰላቱ ወሰላም ጀነት የሚያስገባውን ከጀሃነም የሚያድነውን ነገር ለሙዓዝ ዘርዝረዋል። ጀነት ትገባና ከጀሃነም ትድን ዘንድ አላህን ተባረከ ወተዓላ በብቸኝነት አምልከው፣ በሱ ላይ ማንንም ምንንም አታጋራበት፣ አምስት ወቅት ሶላትን በአግባቡ ስገድ፣ ዘካህን በአግባቡ አውጣ፣ ረመዳንን በአግባቡ ጹም፣ ሐጅ አድርግ ብለው ነብዩ ሰላቱ ወሰላም ጠያቂውን ሙዓዝን መክረዋል። ከዛም አስከትለው የመልካም ስራዎችን የጥሩ ነገሮችን በር ልጠቁምህ እንዴ ብለው ጾም ጋሻ ነው፣ በአዱንያ ከወንጀል በአኼራ ከእሳት የሚከላከል፣ ሰደቃ ደግሞ ወንጀልን ይሰርዛል ያጠፋል፣ ውሃ እሳትን እንደሚያጠፋው የሌሊት ሶላትም እንደዚሁ ወንጀልን ያራግፋል ብለው የተለያዩ ምክሮችን ከመከሩ በኋላ እስካሁን የመከርኩህን የነገርኩህን መቋጠሪያውን ማጠቃለያውን ልንገርህ እንዴ ብለው አዎን አንቱ የአላህ ነቢይ ሆይ ሲሏቸው ሙዓዝ ነብዩ ሰላቱ ወሰላም መላሳቸውን በመያዝ ይሄን ቆጥበው ሰብስበው የሚል ምክር ሰጥተዋቸዋል። መላስህን ያዝ ተቆጣጠር ብለዋቸዋል። አንቱ የአላህ መልእክተኛ ሆይ እኛ በምናወራው ሁሉ እንጠየቃለን እንዴ ብለው መልሰው ጠይቀው ሙዓዝ ነብዩ ሰላቱ ወሰላም ሰዎችን እሳት ላይ በፊታቸው በአፍጥማቸው እንዲደፉ የሚያደርጋቸው ነገር አለ እንዴ? ምላሳቸው ያጨደው ምላሳቸው ያመጣው መዘዝ እንጂ ብለዋቸዋል። ሆኖም ምላስን መጠበቅ፣ ዓይንን መጠበቅ፣ እጅን እግርን አላህ ከሚጠላው ነገር መጠበቅ፣ ከሁሉም በፊት ደግሞ ከሽርክ ከኩፍር ራስን ማራቅና ግዴታነታቸው በዲናችን የጸና የዲን ህግጋትን መተግበር። ዋጅብ ብለው ማለት አላህና መልእክተኛው እንዲሰራ ያዘዙ መስራቱ አጅር የሚያስገኝ ማድረግ እየቻሉ በግዴለሽነት መተው የሚያስቀጣ ነገር ማለት ነው። ሱና ማለት ደግሞ የተለያየ ትርጉም ያለው ሲሆን ከዋጅብ አንጻር ሲታይ ማድረጉ አጅር የሚያስገኝ አለማድረጉ የማያስቀጣ ማለት ነው። ይህ ከዋጅብ አንጻር ስናየው ነው እንጂ በመሰረቱ ሱና ማለት መንገድ ማለት ነው። የነቢ መንገድ ማለት ነው። ሱና ማለት ኢስላም ማለት ነው። ሱና ማለት ተውሂድ ኢማን ማለት ነው። ብዙ ትርጉም አለው። ሱና ግን ከዋጅብ ጋር ተያይዞ ከተጠቀሰ ዋጅብ ማድረጉ ግዴታ የሆነ ለአላህ ተብሎ ከተደረገ አጅር የሚያስገኝ መተው ደግሞ የቻሉ ከሆነ የተዉት የሚያስቀጣ ማለት ነው። ለምሳሌ የረመዳንን ጾም መጾም ዋጅብና ግዴታ ነው። በጊዜው የሚችል ሰው በጊዜው በወቅቱ ይጾማል። ያልቻለ ሰው ምክንያት ኖሮት መጾም ያልቻለ ችግሩ ሲቀረፍ ይጾማል። ከረመዳን ውጪ ያለ የሰኞ፣ የሐሙስ፣ የዓሹራ፣ የአያመል ቢድ ጾሞች ደግሞ ሱና የሚባሉ ናቸው። ፈልጎ ያደረገ ሰው አጅር የሚያገኝባቸው ካላደረገ ማይቀጣባቸው ማለት ነው። ረመዳንን ግን መጾም እየቻለ በጊዜው የሚሆን ሌላ ጊዜ ዑድሩ ሲወገድለት ያልጾመ ሰው ለምን አልጾምክም ተብሎ አላህ ዘንድ ይጠየቃል፣ ይቀጣል። በሱና ጾም ግን ከፈርድ ውጭ ያለን ጾም ለምን አልጾምክም ተብሎ አይቀጣም። ሱናና ዋጅብ ልዩነቱ ይሄን ይመስላል። ሌላኛው ጥያቄ አንድ ሰው ለመጨረሻው ፈርቶ ተጨንቆ አላህን ወንጀሌን ምረኸኝ ከሆነ አሁኑኑ ግደለኝ ብሎ ዱዓ ቢያደርግ ምን ችግር አለው ያብራሩልኝ የሚል። ሞትን መመኘት በዲናችን የተከለከለ ነው። አንድ ሰው ለዲኑ ፈርቶ ፊትና ፈርቶ ከተቸገረ በሸርጡ ዱዓ ማድረግ ይችላል። አላህ ሆይ መኖሬ ለኔ መልካም ከሆነ አኖረኝ፣ መሞቴ ለኔ መልካም ከሆነ አሙተኝ ብሎ ዱዓ ቢያደርግ ችግር የለውም። በመሰረቱ መኖር ለሙስሊም ኸይርና መልካም መልካም አላህ የሚወደው ሁኔታ ላይ ያለ በመኖሩ አጅርን ወደ አላህ መቃረብን ይጨምራል። ወንጀል ላይ ያለም ደግሞ ከወንጀሉ ይተወበታል። የተለያዩ የዲን ፈተናዎች በዝተው ለዲኑ ለነፍሱ የፈራ ሰው፣ የመውጫ በሮች የጠበቡበት ሰው ዱንያዊ የሆነ ሙሲባ ስለደረሰበት ተበሳጭቶ ሳይሆን ለዲኑ ለአኼራው ብሎ የሰጋ እንደሆነ መሞቴ ለኔ ኸይር ከሆነ እንድሞት አድርገኝ፣ መኖሬ ለኔ ኸይር ከሆነ አኖረኝ ብሎ በዚህ መልኩ ዱዓ ማድረግ ለአላህ ነገሩን ለአላህ መስጠት ይቻላል። ሌላኛው ጥያቄ ውዱእ አድርጎ ሶላት በመስገድ ላይ እያለ ፈሳሽ ቢወጣ ምን ማድረግ አለበት የሚል ጥያቄ ነው። ጥያቄው የወንድ ይሁን የሴት ብዙ ግልጽ አይደለም። ሆኖም በጥቅሉ ማንኛውም ከሁለቱ የሽንት መውጫ መንገዶች የሚወጣ ነገር ውዱእን ያፈርሳል። አለ ራጅሕ። እንዲህ አይነቱ ፈሳሽ የሚወጣው ሰው የጤንነት ሁኔታው፣ ጾታው አንዳንዴ ህጉ እንዲቀየር ሊያደርግ ይችላል። የሚወጣው ነገር ሽንት ከሆነ ያለምንም ኺላፍ ይነጅሳል። መዚይና ወዲይ አይነት ነገሮች ከሆኑም ይነጅሳል፣ ውዱእም ያፈርሳል። ልክ እንደ ሽንት። የዘር ፈሳሽ ከሆነ ሶላት ላይ እንዲህ ነገር በመሰረቱ ሊፈጠር አይችልም። ትጥበትንም ግዴታ ያደርጋል፣ ሶላትም ይበላሻል። ከሴት ልጅ ማህፀን የሚወጡ እርጥበቶችና ፈሳሾች ከሆኑ ያለምንም ማቋረጥ በዚህ መልኩ የሚወጣ ፈሳሽ ኖሮ መቆጣጠሩ ከአቅም በላይ ከሆነ ሶላትን ዝም ብሎ መስገድ ይቻላል። ለእያንዳንዱ ሶላት ወቅቱ ከገባ በኋላ ጦሃራና ውዱእ አድርጎ ከመዘጋጀት ጋር ማለት ነው። በዚህ መልኩ በቋሚነት የማይፈስ ፈሳሽ ድንገት ከሆነ የተፈጠረው የተከሰተው ሶላትን አቁሞ ወጥቶ የወጣውን ነገር አጥቦ አስወግዶ ውዱእ አድርጎ ሶላትን መከመል ግዴታ ይሆናል። ከዚህ ጋር ተመሳሳይ የሆነ ጥያቄ ከአንድ ወይም ከሁለት ፈትዋ በፊት በሰፊው ተብራርቶ ተመልሷልና እዛ ላይ ሰፋ ያለ ምላሽ ማግኘት ይቻላል። እንደዚህ አይነት አሻሚ ጥያቄዎች ሲሆኑ ጥያቄው ጾታውን መግለጹ የተሻለ ይሆናል። ሌላኛው ጥያቄ አንዲት ሴት ከሐይድ ከእኩለ ሌሊት በኋላ ብትጠራ ዒሻ መስገድ ይወጅብባታል እንዴ የሚል ጥያቄ ነው። የአንድ ሶላት ወቅቱ ሳይወጣ የጠራች ሴት ያን ሶላት የመስገድ ግዴታ አለባት። የዒሻ ሶላት የሚወጣው በርካታ ዑለሞች ዘንድ የፈጅር የሱብሕ ሶላት ወቅት ሲገባ ነው። የሌሊቱ አንድ አራተኛ ላይ መስገዱ ሱና ነው። እስከ 6 ሰዓት ማዘግየት ይቻላል ሶላተል ጀማዓ ለማይወጅብበት ሰው። ከ6 ሰዓት በኋላ የሱብሕ የፈጅር ሶላት ወቅት እስኪገባ ድረስ ደግሞ ለተገደደ ሰው፣ ከዛ በፊት መስገድ ላልቻለ ሰው የሶላተል ዒሻ ወቅት ነውና ከእኩለ ሌሊት በኋላ ከፈጅር አዛን በፊት የጠራችና ታጥባ መስገድ የምትችልበትን ያክል ጊዜ ያገኘች ሴት ስትጠራ ዒሻን መስገድ ይኖርባታል። በል የተወሰኑ ዑለሞች ዘንድ መግሪብንም ጭምር መስገድ ይኖርባታል። አስገዳጅ ሁኔታዎች በሚገጥሙበት ጊዜ ጀምዕ ተደርገው የሚሰገዱ ሶላቶች በአንዱ ወቅት በመጨረሻው ወቅት ሴት ልጅ ከጠራች እሱንና ከሱ በፊት ያለውን ሶላት ልሰግድ ይገባል ተብሏል። ከዐስር በኋላ ከመግሪብ በፊት የጠራች ሴት እንደታጠበች መግሪብና ዙህርን ልሰግድ ይገባታል። ሌሊቱ ሳይነጋ በፊት የጠራች ሴት ደግሞ ታጥባ መግሪብና ዒሻን ልሰግድ ይገባል ተብሏል። ሌላኛው ጥያቄ ያለ ቂብላ የሰገድኳቸው ሶላቶች አሉ፣ እንዴት ነው መስገድ ያለብኝ? ቀዷ ዙህር ከዙህር ጋር መስገድ እችላለሁ የሚል ጥያቄ ነው። ያለ ቂብላ የተሰገደው ሆን ተብሎ ሳይሆን የቂብላን አቅጣጫ ባለማወቅ ምክንያት ሆኖ የሚችሉትን ያክል ጥረት አድርጎ ጠይቆ ከሆነ ያለ ቂብላ የተሰገደው ኋላ ላይ መድገም ግዴታ አይሆንም። ነገር ግን መጠየቅ እየቻሉ ማጣራት እየቻሉ እንዲሁ በግዴለሽነት ከሆነ ወደ ሌላ አቅጣጫ የተሰገደው ቀዷ ሊወጣ ይገባዋል። ቀዷ ሲወጣ ሶላቱ ትክክል አለመሆኑን ካወቁበት ቅጽበት ጀምሮ ወዲያው ሁሉንም ያለፉ ወይም በትክክል ያልተሰገዱ ሶላቶችን አከታትሎ መስገድ ነው እንጂ ዙህርን ከነገ ዙህር ጋር፣ ዐስርን ከነገ ዐስር ጋር፣ መግሪብን ከነገ መግሪብ ጋር እሰግዳለሁ አይባልም። ሶላቱ ትክክል አለመሆኑን እንዳወቁ በየትኛውም ሰዓት ላይ ተነስቶ መስገድ ነው። በዛ ያሉ ቀዷ የሚወጡ ሶላቶች ካሉ ቀጥታ በየወቅቱ የምንሰግዳቸው ሶላቶችን በምንሰግድበት መልኩ ቅደም ተከተሉን ጠብቀን ነው የምንሰግደው። ቀጥታ ስንሰግድ በሚሰገደው ቅደም ተከተል መሰረት ዙህር፣ ዐስር፣ መግሪብ እያለን አከታትሎ ቀዷ ማውጣት ነው። ሌላኛው ጥያቄ ጓደኛዬ 26 ዓመቷ ነው። በፊት ሶላትና ጾም አሟልታ አትሰግድም አትጾምም ነበር። ምን ያህል ጊዜ እንደሆነ አታውቀውም። አሁን ግን ተውበት አድርጋ ሶላትም በጊዜ ትሰግዳለች፣ ጾምም ሱና ሳይቀር እየጾመች ባለፈው ጥፋት ምን ታድርግ የሚል ነው። ተውበት ታድርግ፣ አላህን ተባረከ ወተዓላ ላለፈው ምህረት ትጠይቀው። ሁለተኛ ወደዚህ አይነት ሁኔታና ባህሪ ላለመመለስም ቃል ትግባ፣ ባለፈው ትጸጸት፣ በቀጣይ ዲኗ ላይ በርትታ ጠንክራ ትቀጥል። ያለፉ ሶላቶችን ጾሞችን በተመለከተ መስገድ ግዴታ መሆኑን መጾም ግዴታ መሆኑን ከማወቅ ዋጋ ከሆነ የተወችው ጅምሁር ዑለማ ዘንድ ቀዷ ማውጣት ይጠበቅባታል። ቁጥሩን አታውቀውም ለተባለው ጥንቃቄ አድርጋ ገምታ ቀዷ ማውጣት ይኖርባታል። 3 ዓመት ረመዳን ነው፣ 2 ዓመት ረመዳን ነው ብላ ከተጠራጠረች ጥንቃቄ አድርጋ ከፍ ያለውን ቁጥር ቀዷ ታወጣለች። ሶላትም ላይ እንደዚሁ ነው። ምን ያክል ሶላት ነው ያለብኝ ብላ ከተጠራጠረች ሁለት ሶስት አይነት ግምቶች ካሏት ቁጥሩ ከፍተኛ የሆነውን ቀዷ ልታወጣ፣ ሱና ሶላት ሱና ጾም ልታበዛ ይገባታል። ሌላኛው ጥያቄ ሁለት ቦታ ገዝቼ ነበረ፣ 3 ዓመት ሆኖታል። አንዱ በ45,000 አንዱ ደግሞ በ90,000 ብር። ዘካ ወጥቶበት አያውቅም። ዘካ ይወጅብበታል? የ3 ዓመቱስ ስንት ይሆናል? ከፋራስ አለበት ወይ የሚል ጥያቄ ነው። ማንኛውም ዘካ የሚወጅብበት ንብረት ያለው ሰው እሱ ጋር ዓመት ሙሉ ከተቀመጠና ሌሎች መስፈርቶች ከተሟሉ ዘካውን ፈጥኖ ማውጣት ግዴታ ይሆንበታል። ዘካ የሚወጅብበትን ንብረት ይዞ ዘካ ሳያወጣ ከዓመት በላይ ሊቀመጥ በጭራሽ አይገባውም። ይሄን ያደረገና ያዘገየ ሰው ተውበት ማድረግ፣ አላህን ተባረከ ወተዓላ ይቅርታ መጠየቅ፣ ሁለተኛ ላለማዘግየት ቃል መግባት ይኖርበታል። ከዚህ ውጪ ከፋራ የለውም። አላህ ይቅር እንዲል በነፍሰ ወከፍ ሰደቃም ቢያበዙ ተመራጭ ይሆናል፣ በግዴታነት ሳይሆን። ከዘካው ውጪ እንደ ሁኔታው ሰደቃ ማብዛቱ ይበልጥ የአላህን ምህረት ያስገኛል። እነዚህ ሁለቱ መሬቶች የተገዙት አቆይቶ አትርፎ ለመሸጥ ለንግድ ከሆነ አሁን ዘካ ይወጅብባቸዋል። አትርፎ ለመሸጥ ሳይሆን ለንግድ ሳይሆን ተሰርቶ ሊኖርበት ከሆነ ዘካ የለበትም። እራሱ ሊሸጥ ሳይሆን ተከራይቶ ገቢ ሊያስገባ ከሆነ ቤት ሱቅ ተሰርቶበት ከሚያስገባው ገቢ ሂሳብ የተሰራ በየዓመቱ ዘካ ይወጣበታል። በ45 እና በ90 ሺህ የተገዙ መሬቶች አሁንም ዋጋቸው ይሄው ከሆነ 45 እና 90 ሺህ ብር የያዘ መሬት እንዳለ 45 እና 90 ሺህ ብር እጅ ላይ እንዳለ ነውና የሚቆጠረው የሁለቱ የ3 ዓመት ዘካ 10,125 ብር ይሆናል። ይህ የተገዛበት ዋጋ ነው። ከዛ በኋላ ጨምሮ ቀንሶ ሊሆን ይችላልና በየዓመቱ ዘካ ሲደርስ የእያንዳንዱ ዋጋ ስንት እንደሚሆን በጊዜው አስገምቶ የ45ቱ 50 ሺህ ሊሆን ይችላል፣ 80 ሺህ ሊሆን ይችላል። የ90ው 100 ሺህ፣ 120 ሺህ ሊሆን ይችላል። በጊዜው ቢሸጥ ሊያወጣ ከሚችለው ዋጋ ላይ የዘካ ሂሳብ ተሰርቶ ዘካ ይወጣል። ሶስቱን ዓመት ሙሉ 45 እና 90 ሺህ ብር ሆኖ ከሆነ ዋጋው ቢሸጥ ከዚህ የማያልፍ ሆኖ ከሆነ የቆየው የሶስቱ ዓመት 10,125 ብር ይሆናል። በየዓመቱ በየወሩ ጨምሮ ከነበረ አንደኛው ዓመት ላይ ምን ያክል ተገምቶ ነው የቆየው ከዛ ላይ ዘካ ይወጣል። ሁለተኛና ሶስተኛ ዓመት ላይም እንደዚሁ መጨረሻ ቢሸጥ ሊያወጣ በሚችለው ዋጋ ሂሳብ ተሰርቶ ዘካ ይወጣበታል። ሌላኛው ጥያቄ እናቴ ዓመት ጠብቃ በረመዳን ትሰድቃለች። ሰው ቢበድላትም ሲያሟትም በአላህ እፋረደዋለሁ ብላ ዝም ነው የምትለው። ነገር ግን ሶላት አትሰግድም። እንዴት ይታያል? እኔም ብር እልክላታለሁ ለሰደቃው፣ ቁርአንም ሲቀሩ ያድራሉ፣ ግን ጫት ይቅማሉ። እንዴት ይታያል? እኔስ ሐራም ይሆንብኛል የሚል ጥያቄ ነው። ሶላትን የተወሰው እሱ ጋር ኸይር የለም። አላዋቂ ከሆነች ማስተማር ነው፣ የሶላትን ግዴታነት መንገር ነው። ሶላትን የተወ ከእስላም ላይ ድርሻ የለውም። ሆን ብሎ ሶላት የተወ ከፍሯል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብሎ ማስተማር መንገር ነው። በአላህ እስካመነች ድረስ እንዲህ ነገር ሲነገራት በአላህ ፈቃድ ትቀበላለች። ሶላትን ሳይሰግዱ ሰደቃ ማብላቱ ቁርአን መቅራቱ ዋጋ አይኖረውም። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ከስራው አላህ ዘንድ መጀመሪያ የሚመረመረው ሶላት ነው። ሶላቱ ተቀባይነት ካገኘ ሌላውም ተቀባይነት ያገኛል። ሶላቱ ላይ ክፍተት ካለበት ሌላ ስራው አይታይለትም ብለዋል። ቢድዓ ወንጀል የተቀላቀለበት ሶደቃ ላይ፣ አፈጻጸሙ ላይ ስህተት ያለበት ሶደቃ ላይ መጋራትና ማገዙ ተገቢ አይደለም። የሸሪዓውን ስርዓት በጠበቀ መልኩ ሙኻለፋ ሳይኖርበት በግል ሰደቃ ማብላት አሊያ ደግሞ ገንዘቡን መስጠት ነው። ሌላኛው ጥያቄ የልጄ ስም አሲያ ይባላል። ያወጣውበት ምክንያት ጥሩዋን የፍርዓውንን ባለቤት ተምሳሌት በማድረግ ነው። እናም ሰዎች ይህ ስም ነቢዩ አውግዘውታል ሲሉ ሰማሁኝ። አንዲት እናት ለልጇ አሲያ ብላ ስታወጣ ቀይረው አመፀኛ ማለት ነው ብለው ቀይራለች። ይህ እንዴት ነው የሚል ጥያቄ ነው። ጃሂል የሚናገረውን አያውቅም። ዓይንና አለፍን ለይቶ የማያውቅን ሰው ፈትዋ መጠየቅ አደብና ስርዓት አይደለም። አሲያና ዓሲያ ማዕናቸው የተራራቀና የተለያየ ነው። አሲያ ማለት ጠንካራ ግንብ፣ ምሰሶና መሰረት ማለት ነው። ወከዛሊክ በደረሰባት አደጋ ያዘነች ሴት ለማለትም አሲያ ሊባል ይችላል። አንድ ሰው ለልጁ አሲያ ብሎ ሲያወጣ ጠንካራ መሰረት ለማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የቀየሩት ዓሲያ የሚልን ስም ነው፣ አሲያ ሳይሆን። ወንጀለኛና እምቢባይ የሚል ትርጉም የሚኖረው በዐይንና በሷድ ሲሆን ነው፣ ዓሲያ ሲሆን ነው። እዚህ ግን ያለው ጥያቄ ላይ የተጠቀሰው አላዋቂዎች ክልክል ነው ያሉት አሲያ ነው። በአለፍ መድ ነው፣ በሲን ነው። ሁለት የፊደል ለውጦች ያሉ እንደ አንድ ተደርጎ አሲያ ማለት ዓሲያ ማለት ነውና ስሟን ቀይሪ ማለት የጃሂል ትዕዛዝ ነው። ጃሂሎችን አትታዘዛቸው ተብለናል በዲናችን። ስለዚህ ጆሮአችንን ከጃሂሎች አንደበት ከሚወጡ ቃላቶች ልንጠብቅ ይገባናል። የጃሂል ንግግር ዲንን ያፈርሳል፣ ሰውን ግራ ያጋባል። ሆኖም ሙስሊሞች ሆይ ዲንን መጫወቻ አታድርጉ። የሰው ልጅ አላህን እስካልፈራ ድረስ የፈለገውን ያውራ፣ ጉዳቱ ለራሱ ነው። ነገር ግን በዲን ዙሪያ ያለ ብቃት ያለ ጥንቃቄ ሰዎች የሚናገሩት ንግግር ጉዳቱ ለኡማ ነው፣ ለዲንም ጭምር ነው የሚሆን። አላህ ላይ ከዋሸ ሰው የበለጠ ማን ቀጣፊ አለ ተብሏል። ምላሳችሁ መናገር ስለቻለ ብቻ እየቀጠፋችሁ ይሄ ሐላል ነው ይሄ ሐራም ነው አትበሉ፣ አላህ ላይ አትቅጠፉ ተብሏል። ሌላኛው ጥያቄ ከ2 ዓመት በፊት ለመስጅድ ለየቲሞችና ለዳዕዋ ተብሎ በተለያዩ ኡስታዞች የተነየተ ብር አለ። አሁን ግን እኔ የምኖርበት ከተማ አዲስ መስጅድ የተሰራ ነው፣ ለዛ መስጅድ መስጠት እችላለሁ የሚል ጥያቄ ነው። ለየቲሞች ተብሎ የተሰበሰበውን ለየቲሞች ማድረስ፣ ለመስጅድ ተብሎ የተነየተውን ለመስጅድ ማድረስ፣ ለዳዕዋ ስራ ተብሎ የተነየተውን ለዳዕዋ ስራ ማድረስ የሰብሳቢዎች ግዴታ ነው። ለመስጅድ ተብሎ ሲጠየቁ ለመስጠት የሚነሳሱ ሰዎች ይኖራሉ። ለየቲም ሲባል ለየት ባለ መልኩ የሚነሳሱ ይኖራሉ። ለዳዕዋ ለመድረሳ ሲባል እንደዚሁ የቀረበው ጥሪ አነሳስቷቸው የሚሰጡ ይኖራሉ። ሰብሳቢዎች አስተማሪዎችም ይሁን ሌሎቹ አማና የተጣለባቸው ሰዎች ናቸው። አማና የተጣለበት ሰው በታመነበት ነገር ላይ በተሰጠው ፈቃድ መሰረት ብቻ ነው መንቀሳቀስ ያለበት። ለመስጂድ ተብሎ የተሰጠውን ለመድረሳ ማዋል፣ ለመድረሳ የተባለውን ለየቲም፣ ለየቲም የተባለውን ለመድረሳ መቀያየር አይቻልም። ገንዘቡን የሰጠው አካል ፈቅዶ ካልሆነ በስተቀር። በጥቅሉ በየትኛው መልኩ ለሚሰራ መስጂድ ብለው ከሆነ ገንዘብ ያወጡት የትኛውም ቦታ ላይ ለሚሰራ ለአላህ ቤት ለመስጂድ ገቢ ቢደረግ ችግር የለው። እገሌ ለሚባለው መስጂድ ብለው ከገደቡ አሳውቆ መቀየር። ለየቲም ብለው ግን የሰጡትን እነሱን ሳያሳውቁና ሳያስፈቅዱ ለሌላ ዓላማ ማዋል አይቻልም። ሌላኛው ጥያቄ አንድ ሰው አንድ ስራ ላይ ተቀጥሮ እየሰራ ባለቤቱ እቃውን 50 ብር ሽጥ ቢለው እሱ ግን አትርፎ 60 ቢሸጥና 10 ብር ቢወስድ የሰው ሐቅ ይሆንበታል የሚል ጥያቄ ነው። አዎን የሰው ሐቅ ይሆንበታል። ተቀጥሮ እስከሰራ ድረስ አማና አደራ እስከተሰጠው ድረስ በዚህ ስራ ላይ ለግሉ ለብቻው ጥቅም መፈለግ የለበትም። በ50 ብር ሸጥ ከተባለ በ50 ነው መሸጥ ያለበት። በ40 ሸጥ ከተባለ በ40 ነው መሸጥ ያለበት። የገበያ ሁኔታ ተቀይሮ ከዛ ጨምሮ እንኳ ቢሸጥ ስራ እንዲሰራ በወከለው ሰው ምክንያት ነውና ትርፉ የተገኘው ለባለቤቱ ነው ማድረግ ያለበት። አሊያ ደግሞ በግልጽ ተናግሮ በዚህ ያክል ነው የሸጠሁት፣ በዚህ ያክል ነው የሸጥኩት፣ ከዚህ በላይ ያለውን ለኔ ስጠኝ ማለት ነው ያለበት። የግል ቤቱ ገብቶ ቁጭ ቢል ማንኛውም ሰው አምጥቶ ለሱ 10 ብር ተጨማሪ አይሰጠውም። አማና አደራ የሰጠው ሰው የስራ ገበታ ላይ ስላለ ነው ይሄን ተጨማሪ ብር ያገኘው። አላሁመ ኢላ ባለቤቱ እኔ የምፈልገው 50 ብር ብቻ ነው፣ ከዛ በላይ ያለውን በፈለከው መልኩ ሸጠህ ከዛ በላይ መሸጥ ከቻልክ ሸጠህ ውሰድ ካለው ፈቃደኛ ከሆነ ችግር የለውም። ሸማቾችን የሚጎዳ እስካልሆነ ድረስ በጣም ውድ በሆነ ዋጋ ለመሸጥ እየሞከረ ሻጩን ባለንብረቱንም የሚጎዳ እስካልሆነ ድረስ ሙስሊም ስግብግብ መሆን የለበትም። ጠፊ ለሆነ ጥቅም ብሎ ሰዎችን ማታለል ከሙስሊም የማይጠበቅን ነገር ማድረግ የለበትም።
በሐላል የተገኘ ከሹብሃ ከአጠራጣሪ ሁኔታ የጠራ ነገር በሙሉ በረካ ይኖረዋል። ሐራም ያለበት ሹብሃና አጠራጣሪ ነገር ያለበትና የተምታታ የተጭበረበረ ከስብ ገንዘቡ የሚቆጠረው ቢበዛም በረካ ግን አይኖረው። እጁ ላይ ብዙ ገንዘብ ሊኖር ይችላል። ነገር ግን ምን እንዳደረገበት ሳያቅ ያልቃል። ሌላኛው ጥያቄ የአሰሪዎቼ ዕቃ በጣም ይሰበርብኛል፣ ምን ማድረግ እንዳለብኝ አላውቅም። በሰበርኩ ቁጥር ለሴትየዋ ማሳወቅ አለብኝ የሚል ጥያቄ ነው። ባለማወቅ ከሆነ የተሰበረው ወንጀለኛ አያስብልም። የሰው ንብረት ላይ ድንበር ማለፍ፣ የሰውን ንብረት ማውደም፣ አማናን አደራን አለመጠበቅ የሚል ወቀሳን ወንጀልን አያስከትልም አላህ ዘንድ። ነገር ግን ሐቁን መግለጥ ያስፈልጋል። ሐቅን መናገር ያድናል፣ ለጊዜው ቢፈራም። ውሸት መናገር ያዋርዳል፣ ለጊዜው የሚያዋጣ ቢመስልም። ሆን ተብሎ ወይም ደግሞ በግዴለሽነት ከሆነ የተሰበረው ወንጀለኛ ያደርጋል። ንብረትን ማውደም በዲናችን ስለተከለከለ በተለይ የሰው ሲሆን በሚገባ ጥንቃቄ ተደርጎ ከመያዙም ጋር ከሆነ የተሰበረው ላ ጁናሐ ዐለይኩም ፊማ አኽጣእቱም ቢሂ ወላኪን ማ ተዐመደት ቁሉብኩም ብሏል አላህ። በስህተት በሰራችሁት ነገር ምንም ወንጀል የለባችሁም። ወንጀል የሚኖርባችሁ ልባችሁ እያወቅ ሆን ብላችሁ ባደረጋችሁት ነገር ነው ተብሏል። ወንጀለኝነቱ ይቀራል ማለት ደግሞ ለባለቤቶቹ መንገር ግዴታ አይሆንም ማለት አይደለም። ሳላውቅ ተሰብሮብኛል ብሎ መንገር መደበቁ ከጊዜ በኋላ ችግር ያመጣል። ከጊዜው መናገሩ ከአላህም ይሁን ከሰዎች ቁጣ ይጠብቃል። በተቻለ ያክል ጥንቃቄ ማድረግ፣ ለመሰበሩ ሰበብ የሚሆኑ ነገሮች ምን እንደሆኑ አውቆ በራቸውን መዘጋጋት ነው። ሌላኛው ጥያቄ ከባለቤቴ ጋር እንደተጋባን የወሊድ መቆጣጠሪያ መርፌ ተወግቼ ነበረ። በዛ መንስኤ ሐይድ ተዛባብኝ። በሚመጣ ሰዓት እስከ 17 ቀን ድረስ 20 ቀን ድረስ ይፈሰኛል። እስከ 3 ወር ድረስ በጣም እቸገራለሁ። ግን በደንብ አይፈስም። ሽንት ቤት ስገባ ብቻ ነው ለምልክት የሚፈሰው። በዚህ ሁኔታ 20 ቀን አካባቢ ሲቆይ የበሽታ ነው በማለት ከባለቤቴ ጋር ግንኙነት አደረግን። መጨረሻ ላይ ስናየው ደሙ አለ። ስለዚህ ለዚህ ወንጀላችን ምን ብናደርግ ነው አላህ የሚመረን? ለእኔም ለሱም ከፋራም ከሆነ ያብራሩልን የሚል ጥያቄ ነው። መጠቀሙ የግድ ሆኖ አሊያ ደግሞ በጠባብ ሁኔታዎች አስፈላጊ ሆኖ ተገኝቶ ለተወሰነ ጊዜ መከላከያን የምትወስድ ሴት ልጅ አስቀድማ የጤና ባለሙያ ማማከር፣ በጊዜ ወይም ወደፊት ጉዳት እንደማያስከትል እንደዚሁ ደግሞ ሶላትን እንደማያዛባ ማጣራት ያስፈልጋል። ይሄ ሁሉ ጥንቃቄ ተደርጎ የተጠቀሙት መድኃኒት የደም መዛባትን የወር አበባ ደም መዛባትን ካስከተለ እንዲህ አይነቱን መድኃኒት መጠቀም ከመጀመር በፊት የነበረውን የሐይድ ሁኔታ ቀኑን ከግምት ውስጥ በማድረግ የሚያምታቱ መለየቱ የሚያስቸግረን የደም ሁኔታ ለይቶ ማወቅ ይቻላል። መድኃኒቱን ከመውሰድ በፊት ወር በገባ የመጀመሪያ ሳምንት ላይ ከነበረ የወር አበባ ደም የሚፈሰው መድኃኒቱ ተጀምሮ መድኃኒት ተወስዶ የደም መዛባቱ ችግር ከተከሰተ በኋላ ድሮ ችግሩ ሳይከሰት በፊት በነበሩ የወር አበባ ደም የሚፈስባቸው በነበሩ ቀናቶች ላይ ብቻ የሚወርደውን ደም የወር አበባ ደም ነው ማለት ይቻላል። ከዚያ በፊት ደግሞ ደሙን በሽታው በከለሩ ማወቅ የሚቻልበት መንገድ ካለ በዚህ ይለያል። በላጭና የተሻለው በሽታው በከለሩ በሁኔታው መለየቱ ነው። ቀኖቹ ሊዛቡ ወደፊት ወደ ኋላ ሊሉ ይችላል። ይህ እንዳለ ሆኖ ሴት ልጅ የወር አበባ ደም ላይ ባለችበት ወቅት ግብረ ስጋ ግንኙነት ማድረግ ሐራም ነው፣ ወንጀል። ያለው ደም የበሽታ ደም መስሎት በወር አበባ ደም ጊዜ ግብረ ስጋ ግንኙነት ያደረገ ሰው ምንም የለበትም። የወር አበባ ደም መሆኑን እያወቀ ካደረገ ነው ወንጀለኛ የሚባለው። የተወሰኑ ዑለሞች ዘንድ ከፋራ የሚወጅብበት። የወር አበባ ደም አይደለም ብሎ ግብረ ስጋ ግንኙነቱ ከተፈጸመ በኋላ የወር አበባ ደም መሆኑን ያወቀ ወንጀለኛ ነህ አይባልም። ለሌላ ጊዜ ጥንቃቄ ማድረግ ብቻ ነው የሚጠበቅበት። ሌላኛው ጥያቄ ሀገር ቤት ባለቤቴ ጋር በሂሳብ ስላልተስማማን በፍርድ ቤት ከስሼ በሽማግሌ እዩት ተባለን። እኔም ሽማግሌዎች የፈረዱትን ገንዘብና ንብረት ሰጠሁት። የስምምነት ፍች ተብሎ ፍርድ ቤት የተጻፈውን አስነብቦ አስፈርሞናል። ደብዳቤም ሰጥተውናል። እሱ ግን እኔ አልፈታሁሽም ብፈርምም ካፌ አላወጣሁም እያለኝ ነው። ንብረት ተካፍለናል።
ኒካህ አለው እንዴ የሚል ጥያቄ ነው። የፍቺውን ቃል እስከጻፈ አሊያ ደግሞ እሱ ተስማምቶ እስካጻፈና የተጻፈውን ነገርም አውቆ እስከፈረመ ድረስ ኒካሑ ወርዷል። ባፍ በመናገር ብቻ አይደለም ኒካህ የሚወርደው፣ በመጻፍ የተጻፈው ምን እንደሆነ አውቆ የፍርማን ትርጉም አውቆ በመፈረምም ጭምር ኒካህ ይወርዳል። ኒካህ ላይ ቀልድ የለም፣ ማሾፍ የለም። እየቀለድኩ ነው የፈታሁት፣ ለመጫወት ነው የፈታሁት፣ አሊያ ደግሞ ዝም ብዬ ለሰዎች ለማመሳሰል ነው የፈታሁት ቢል አንድ ሰው ፍቺን በቃል ወይም ደግሞ በጽሁፍ እስከገለጽክ ድረስ በሁሉም ሁኔታ ላይ ፍቺው ይጸድቃል ነው የሚባለው። እንደገና ደግሞ በንብረት ተጨቃጭቆ ኋላ ላይ ኒካህን ለማውረድ የተወሰነን ገንዘብ በመቀበል የተስማሙ እንደሆነ ገንዘቡን መቀበሉ በራሱ ኒካህ እንደማውረድ የሚቆጠርበት ሁኔታ ይኖራል። ይህ እንዳለ ሆኖ ደግሞ አንብቦ ተነቦለት ሰምቶ ከፈረመ ሚስቱን ጨምሮ ቦታው ላይ ያሉ ሰዎችም መፈረሙን ኒካህ እንደማውረድ አድርገው ከተረዱት እሱ ለጊዜው እነሱን ለማታለል ነው ቢልም እንዲህ አይነት ነገር ላይ የሚታየው ንግግሩ ድርጊቱ ነው። ሌላኛው ጥያቄ እኔ የተወለድኩት ያለ ኒካህ ነበረ። አሁን እኔ ኒካህ ማድረግ ፈልጌ ነበር፣ ማንን ባወክል ኒካው ይበቃልኛል የሚል ነው። ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር። ሌላኛው ጥያቄ እህቴ ባለቤቷ ሁለት ሚስት አገባባት፣ ለሁለት አልፈልግም አለች። ቤተሰቦቻችንም በጣም ተሰማቸው። እንዲፈታት በተደጋጋሚ ጠየቁ። ፈቃደኛ አልሆነም። በቃ ለመፍታት ፈቃደኛ ካልሆነ አንቺ በሆነ ዘዴ እንዲፈታሽ ጥረት አድርጊ፣ እምቢ ካለ ከኒካህዋ ወደ አረብ ሀገር ውሰጃት አሉኝ። በሸሪዓ እንደማይቻል አስረዳኋቸውና እህቴንም አረጋጋኋት። ነገር ግን ወዲያው ሀሳባቸውን ቀይረው አሁን ላይ ቤተሰቦቼ ለኔ ያላቸው ጥላቻ ከባድ ነው፣ ተቀይመውኛል። ምን ማድረግ አለብኝ? በሐቃቸውስ እጠየቃለሁ? ይህንስ ማለት ነበረባቸው ቤተሰቦቼ? ባለቤቴም እህትሽ ወልይ ያላት፣ አንቺ ምንም የሚመለከትሽ ነገር የለም፣ በዚህ ጉዳይ እንዳትገቢ ብሎ አስጠንቅቆኛል። ደዊ ስባል ራሱ እርሱ እንዳትደዊ ይለኛል። የትኛውን ነው መስማት ያለብኝ የሚል ጥያቄ ነው። ለሁሉም ባለ ሐቆች ሐቃቸውን መስጠት ነው። የባልንም ሐቅ መጠበቅ የወላጆችንም ሐቅ መጠበቅ ነው። ከቤተሰብ መሃል ተገቢ ያልሆነን አካሄድ የሚሄድ ሰው ካለ መምከር ተው ማለት ነው። የባልም የወላጆችም ሐቅ ሁለቱም ከባድ ናቸው። ባል ከወላጆች ሐቅ የሚጋጭን አካሄድ ሚስቱ እንድትሄድ ሊያደርግ አይገባም። ወላጆችም ሚስት ወይም ልጃቸው ከባሏ ጋር እንድትጣላና እንድትጋጭ የሚያደርግን አካሄድ መሄድ የለባቸውም። የወላጆችን ትዕዛዝና ሐቅ ከማንም በላይ ማስቀደም ነው። ባልም ይሄን ሊረዳ ባለቤቱንም ለወላጆቿ በጎ እንድትሆን ሊረዳ ይገባዋል። ከአንድ በላይ ማግባት መስፈርቱ እስከተሟላ ድረስ በዲናችን የተፈቀደ የተደነገገ ተግባር ነው። ነቢያችን ሙሐመድ በርካታ ሶሐቦቻቸው ከዛም በኋላ የዲን መሪዎች እስካለንበት ጊዜ ድረስ ሙስሊሞች ዘንድ የሚታወቅ የሚደረግ ነገር ነው። ህጉን ራሱን መጥላት ወንጀልና ከአላህ የሚያጣላ ተግባር ነው። ችግሩ ከአንድ በላይ ማግባቱ አይደለም። ከአንድ በላይ ያገባ በፍትህ ማስተዳደር አለማስተዳደሩ ላይ በምንም መልኩ ሳያጎደል ሌላ ስላገባ ብቻ ልጃችንን ፍታለን ማለት ወይም ደግሞ ሴቷ ፍታኝ ማለት ጥፋትና ከሙስሊም የማይጠበቅ ነገር። ይህ ላይ መተባበርም ተገቢ አይደለም። ሐቋን ካላጎደለ ካልበደላት ፍታ ብሎ መጠየቅ አይቻልም። ወላጆችም ቢሆን ለልጃቸው የሚበጀውን የሚጠቅመውን ነው መምረጥ ማድረግ ያለባቸው። እሱ ተቆጥተው ልጃችንን ፍታ ቢሉት ከዛ በኋላ በመልኩ ነው የምትኖረው። ተፈታ ቤት መኖር ነው የሚሻለው። መቼ እንደሚመጣ ማይታወቅን ሌላ ትዳር የተጠባበቀች መኖር ነው የሚሻለው ወይስ በፍትህና በአግባቡ የሚያስተዳድራት ባሏ ጋር እንድትኖር እሱም በእሷ ጉዳይ አላህ እንዲፈራ ሌላ አገባሁ ብሎ እሷን ቸላ እንዳይል ቢመክሩ ነው የሚሻለው። አላህ የሰጣቸውን አቅል በአግባቡ ሊጠቀሙ ይገባቸዋል። አንቺም መምከር ያለብሽ ይሄን፣ እነሱም በጭፍን ይሄን ህግ መቃረንና መጻረር ከሙስሊም የማይጠበቅ ተግባር እንደሆነ ማሳወቅ፣ እሷንም ወደ አቅሏ ተመልሳ ባሏን ይቅርታ ጠይቃ እቤቷ እንድትገባ ምክር መለገስ ነው። እሺ ካሉና ካስተካከሉ አልሐምዱሊላህ፣ ካልሆነ የግልሽን ኑሮ ከባለቤትሽ ጋር መኖር። ሀዛ ወላሁ ተዓላ አዕለም። ዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።